ሰላም ጤና ይስጥልኝ ውድ የሳቢ ቲዩብ ተከታታዮች፣ እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። ስለምትመጡ ስለምታበረታቱኝ እጅግ አድርጌ ከልብ ያመሰግናችኋለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የኢክራምና የኢሳምን ታሪክ ነው። ኢክራምና ኢሳም እንደምታውቁት በሚዲያ በተለያዩ ጊዜ በጣም ደስ የሚሉ እና በጣም የሚያስገርሙ ስራዎችን የሚሰሩ ጥንዶች ናቸው። በጣም ብዙዎቻችሁ ታውቋቸዋላችሁ። እጅግ በጣም ደስ የሚሉ ጥንዶች ናቸው። አሁን እንግዲህ ኢሳም ትንሽ ተረብሾ እናየዋለን። ለምን ኢክራም ወደ ሌላ ሀገር ልትሄድ ወደ ኤምባሲ ገብታ ቪዛ የምትጠይቅበት ጊዜ ነው እና እሱ ደግሞ የጋብቻ ጥያቄ ይዟት ለመጥፋት፣ ለምን ይዟ መጥፋት ያሰበበት ምክንያት ቤተሰቦቿ ብዙ ንብረት ያለውና በእድሜም ትንሽ ተለቅ ያለ ሰው ነው የፈለጉት እንዲያገባት። እሱ ደግሞ ያው በእድሜ ልጅ ስለሆነ፣ 20ዎቹ ቤት ስለሆነ እሺ እንደማይሉት አቅምም ደግሞ እንደማይፈቅድ እየነገራት ነው የነበረው። አሁን ግን አብረን እንጥፋ ብሎ በሚጠይቃት ሰዓት እንግዲህ ጉዱን ሰምቷል ማለት ነው። ኢክራም ወደ ሌላ ሀገር ልትሄድ እንዳሰበች፣ ቪዛ እየጠየቀች እንደሆነ ነው የነገረችው። እጅግ በጣም ደንግጧል ኢሳም። እስቲ ቪዲዮውን እንመልከት። ወላላ።
አንተ ከፈቀድከው
ምንድን ነው?
ወረቀት ነው። Already በቃ የ process ኡ ወረቀቱ እንትን ነው የቀረኝ፣ interview ነው የቀረኝ እና next week ምናምን እገባለሁ። በእርግጥ እንትን ነው ይሳካ ይሳካ እርግጠኛ ስላልሆንኩኝ ያን ያህል መናገርም አልፈለኩም እና ደግሞ በቃ እንዲደብርም ስላልፈለኩ ነው ብቻ ያልኩት ነበር። ይለይለት ምናምን ብዬ ነበር፣ ግን already የመሳካት እንትኑ high ነው።
እንዴ ማለት interview ነው የቀረኝ ማለት?
Next week interview ይገባሉ።
ገብተሽስ?
እንደ ሄዳለሁ። ከዛ ከተሳካልኝ እሄዳለሁ።
ፕሮግራም አለኝና አንድ 20,000 ብር እፈልጋለሁ።
ውይ ቀደም ብለሽ አትጠይቂኝም ነበር? አሁን እኮ እጄ ላይ ምንም ብር የለም።
እሺ ወይ ከራሴ ልጠቀምና ትሰጠኛለህ?
ታውቂያለሽ በጣም ጣፋጭ እንደሆንሽ።
እውነት?
በዛ መሰለኝ አቅለሽለሽኝ። ምን ሆነሽ ነው?
ሆዴን በጣም እያመመኝ ነው።
ባዶ ስለሆነ እኮ ነው ሆድሽ።
ለዛ ነው እንዴ ሁሌ ራስን የሚያመህ? በመጥፎ ቀን እኮ አግኝታኝ ነው እንጂ ስንት smart ወንዶች ያገቡኝ ነበር።
Smart ስለሆነ እንደ ያገቡሽ።
እባክህ የመስሪያ ቤታችን ሰዎች እንዳለ በመኪና አደጋ አለቁ።
አንቺም ልትሄጂ ነበር?
አዎ በእናትህ mother ኮታ ማስፈቅጄ ቀርቼ።
አይዞሽ በቃ ለሌላ ጊዜ ግን ስራ አትቅሪ እሺ።
እንዴ ምን ነው?
ብታይ በህልሜ አንድ ቆንጅዬ ልጅ መታ አንቺን ገላ እኔ ስትወስደኝ አላየሁም።
እንዴ በቃ አትዘን፣ ህልም እኮ ነው።
ህልም መሆኑ አንድ ያሳዘነኝ። ድሮ ደሃ እያለሁ አልመችሽም ነበር?
ኧረ እንደውም በጣም ነበር የምታስጠላኝ።
ግን እኮ አሁንም ደሃ ነኝ
እኮ።
ብቻሽን።
እባክህ ሲናልኩን ወድጄዋለሁ።
እባክሽ ታማኝ እንዳልነበርሽ ድሮም አውቃለሁ። ለዛ ነው 2 ዓመት ከጓደኛሽ ጋር ስማግጥ ነበር።
እንዴ ሲናልኮ እኮ መጠጥ ነው። እንዴት እንደናፈከኝ። እስኪ እየሳቅክ ከሆነ ሳቅህን፣ እየበላህ ከሆነ ደግሞ የምትበላውን ምግብ፣ ፊልም እያየህም ከሆነ የምታየውን ፊልም ላክልኝ።
ሽንት ቤት ነኝ፣ ምን ልላክልሽ? ግን የዛሬ ዓመት ምን ያህል ደስተኛ እንደነበርኩ ታውቂያለሽ?
እንዴ የዛሬ ዓመት እኮ እኔና አንተ አንተዋወቅም ነበር።
እሱን እኮ ነው የምልሽ። እስኪ የወደፊት ህልምሽን ንገሪኝ።
የወደፊት ህልሜ ከአንተ ጋር ተጋብተን ልጆች ወልደን ደስ የሚል ኑሮ መኖር።
ይሄማ ድብና ያለ ህልም ነው።
እኮ እኛ ቤት ድግስ አለ። Father አንድ እንኳን አስቀያሚ ሴት እንዳይገኝ ብሏል።
እና አንቺም ላትገኝ ነው?
የላኩልህን text አላነበብከውም?
የባለፈውን ቀሚስ ግዛልኝ የሚለውን ነው?
አዎ።
አላነበብኩትም።
የዋት ቀሚስ እንዴት እንደምታምር ቦሌ ጋር 8,000 ብር አላለችኝ?
ያምራል።
በጣም።
ስታዩ ደስ ይላል።
በጣም።
በቃ የታክሲ ሰጥሽና ድጋሚ ልትሰሪዋለሽ።
የሆነ ጥያቄ።
ልጠይቅህ። ዓለማችን ላይ ሁለት እግር ያላት ላም ተገኝታለች። የት ሀገር ነው የምትገኘው?
እኛ ሀገር ናት።
ኢትዮጵያ ውስጥ? የት?
ያው አጠገብ ያለች።
እኔ ያለሽ
ዛሬ እንትን በልበላ ደስ ይለኛል። ከባድ ምግቦች ምናምን።
ምን ልበላ? ሽሮ።
እንዴት ሆነልሽ?
ኧረ ብስሚላ ተፈተንኩ። በቃ አዛ አዛ ተፈተንኩ። በሉ።
ፈተናማ ፈተናማ ቀብር ውስጥ
እንዴት እንደሚያናድድ ብታውቅ ማለት ነው። ምን እንዳደረጉኝ ብታውቅ። እዛ የትምህርት ማስረጃ ነው ምናምን ፋይልሽ አልተያዘም scan ተደርጎ ምናምን ብሎ ከዛ ድጋሚ ማለት ነው ከቃሊቲ የት ሄድኩኝ? 22 ወላሂ እዚህ ይዞኝ ማለት ነው አላስተናገድም ምናምን ሲለኝ ሰውዬው።
ይህ ልጅ መልካም ሰው ነው ወላሂ። አይሹ
ለምን?
የሆነ ጊዜ እንደዚህ ተጣልቼ ከሰው ጋር በቃ ልጁም ጓደኛው ነው። ከዛ እኔን ደግሞ እንደዚህ በሚዲያ ምናምን ነገር ስልሽ የምንመቸው ልጅ ነው።
እኛ
በጣም እንትን የሚለው እሺ። እና
ከዛ ማለት ነው እንትን አልኩኝ፣ ሰውየው ፋይልሽ አልተያዘም ምናምን ነገር አለኝና አስበው ደግሞ ፈተናው የምታየው።
አንቺ የአውቶ ፈተና እኮ የሞተ እኮ ነው ወላሂ።
HIV በምንድን ነው የሚተላለፈው አላልኩም? ወላሂ
ፈቀርከው ያውና ትበላለህ።
ምንድን ነው?
ወረቀት ነው። Already በቃ የ process ኡ ወረቀት ነው፣ እንትን ነው የቀረኝ፣ interview ነው የቀረኝ እና next week ምናምን እገባለሁ። በእርግጥ እንትን ነው ይሳካ ይሳካ እርግጠኛ ስላልሆንኩኝ ያን ያህል መናገርም አልፈለኩም እና ደግሞ በቃ እንዲደብርም ስላልፈለኩ ነው ብቻ ያንተ ነበር ይለይለት ምናምን ብዬ ነበር፣ ግን already የመሳካት እንትኑ high ነው።
እንትን ማለት interview ነው የቀረኝ ማለት?
Next week interview ይገባሉ።
ገብተሽስ?
እንደ ሄዳለሁ። ከዛ ከተሳካልኝ እሄዳለሁ።
ኤምባሲ ማለት የኔና አንቺ ነገርስ?
የኔና አንቺ ማለት?
ማለት እስካሁን ቀልድ ነው እንደያዝ ነው።
እንዴ እና እናንተ ቁም ነገር አውርተን እናውቃለን?
የምርሽን ነገር?
አንተ ቁም ነገር አውርተኝ ታውቃለህ እንዴ? ስለ ስራ ከስራ ውጭ ምናምን ሌላ ስለ ህይወት ምናምን አውርተኝ ታውቃለህ?
ትቼዋለሁ አላልሽኝም እንዴ የ process ኡ ነገር?
አልተውኩትም። መተው ሳይሆን የሚሳካ አይመስለኝም። እና በቃ ብቻ እኔ ታውቃለህ ነገሮቹ እንዴት እንደተጀመሩ ምናምን ታውቃለህ። ያኔ ምናምን እንዴት ብቻ ካጠገቤ እንደነበረ ምናምን ታውቃለህ። ከዛ already በቃ እኔ አንተ ላይ ምንም ተስፋም ስለሌለኝ አንተ ቀም እንትን ብለዋል መሰለኝ አይደል? ምንም ተስፋም እንትን ስለሌለኝ ብቻ ሄደ። አላወኩም ብቻ እንዴት እንደዚህ እንደሆነ፣ ግን ምንም ማድረግ አይቻልም። Already ባለፈው ሰዓት ነው ያወኩት እንትን እንዳለ interview ግቢ ብሎኛል። በሚቀጥለው ሳምንት
እኮ ካላስቆምሽው ለምንድን ነው ያልነገርሽኝ?
ማስቆም እኮ አይደለም።
እና እኔ ግዴታ እኮ አፌን አውጥቼ ማውራት የለብኝም። አብረን እስከሰራን ያለኝን እስካካፈልኩ ድረስ ምናምን እኮ በቃ ወደፊት ይቀጥላል ብዬ ነው።
እንዴ አብሮ ነው እንዴ ሰው እንደዛ ነው የሚሰማህ? እኔ እናንተ አብረን ስለሰራን አብረን እንትን ስላለን ምንም እኮ ተስፋ ያሳየኝ ነገር የለም እኮ።
ማለት ምን ነበር የፈለግሽው? ምን አይነት ተስፋ ነበር የፈለግሽው?
ቢያንስ ስለ future ምናምን ነገር even አሁን ነው እንጂ ያወራኸው እንደዚህ እንጥፋም ምናምን አንቺን ለማግባት ምናምን እንዳልክ እኔ ሀሳቡ እንዳለም አይገባኝም ነበር። ፍንጭ እንኳን እኮ አታሳየኝም።
ቤተሰብ የማሳመን ስራ እኮ ያንቺ ነው፣ የእኔ አይደለም። የእኔ አይደለም። ግን እኔ ቤተሰብሽን አንቺ በምላስ ከምታሳምኝ እኔ በተግባር ላሳምን ብዬ የምችለውን እሞክራለሁ። ማድረግ ያለብኝን ነገር አድርጌያለሁ አይደል? ቀልድ ነው እንደያዝ ነው።
አሁን አንተ ማለት ነው እኔ እየመሰለኝ ያለው የምታደርጋቸውም ነገሮችም በቃ አብረን already መስራት ስለጀመርን አብረን እየሰራን ስለሆነ ከዛ በቃ ለሱ ነገሮች በቃ ጥሩ ሰው ስለሆንክ ነው እየመሰለኝ ያለው እንጂ future አስበህ ነው ብዬ አይደለም። እና ታውቃለህ ደግሞ በቃ እንዴት እሱ ሲረዳኝ እንደነበረ ምናምን ታውቃለህ አይደለም? ያኔም አንተን ከማወቄም በፊት ነገሮችም ሲበለሻሹብኝ ምናምን እንዴት ካጠገቤ ሆኖ ሲረዳኝ እንደነበረ ምናምን ታውቃለህ። እና እሱ ደግሞ ያን ሁሉ ነገር የሚያደርግልኝ ቁም ነገር ስለሚያስብ ነው። እና በቃ ይነግረኛል። እሱ ደግሞ ቢያንስ እቅዱን ምናምን ምናምን ይነግረኛል።
እዛ እኔ መጀመሪያ አካባቢ የሆነ የሚሳካ ምናምን ምናምን ስላልመሰለኝ ብዙም እንትን አላልኩም እና ጭምጭምታውን ነግሬሃለሁ።
በአካል እንኳን አታውቂም እኮ አይደል እንዴ?
አውቀዋለሁ፣ አግኝቼዋለሁ እኮ ከዚህ በፊት ባለፈው ላይ ዛሬ 2 ወር ምናምን አካባቢ መጥቶ ነበር እኮ እና አግኝቼው አውርተናል ስለ አንዳንድ ነገሮች ምናምን እና ቁም ነገረኛ ሰው ነው ብቻ በቃ ልክ በ family ም ቤተሰብም ምናምን በቃ እንደሚፈልገው አይነት ሰው ነው። ታውቃለህ ደግሞ እንዳገባ ምናምን እንደሚፈልግ
ማለት ምንድን ነው? በቃ ገንዘብ ነው ሊኖረው የሚችለው። አንቺ ሀገር ቀይርሽ ማለት እኮ ሀብታም ትሆኛለሽ ማለት አይደለም።
ስለ ገንዘብ እኮ ስለ ገንዘብ ሳይሆን ቁም ነገር ስለሚያስብ፣ በቃ ቁም ነገር ስለሚያስብ እና በስርዓት ስለሚያወራኝ ምናምን።
እና ስለ ምንድን ነው?
አንተ ደግሞ እንደዚህ አይነት ነገር አታወራኝም። በእርግጥ በጣም ተስፋ አድርጌ ነበር በአንተ፣ በጣም ተስፋ አድርጌ በጣም በቃ almost በሆን እናንተ ከ3 ዓመት በላይ ምናምን ሆነን አይደለ ከተዋወቅን። ግን ከዚህ ሁሉ ቀን ውስጥ አላውቅም ተግባርህ ነው እንጂ ቃል ምናምን አውጥተህ አታውቅም።
አምራትሽ እኮ ትነግሪኛለሽ ቤተሰብሽ ምን አይነት ወንድ እንድታገቢ እንደሚፈልግ። በቃ ታላቅሽን የሚፈልጋሉ በደንብ ታላቅሽ የሆነ ሰው፣ ደህና ደግሞ በደንብ ማስተዳደር የሚችል ሰው ያስፈልጋል። ማስተዳደር አይደለም ያንቺ እኮ ማቅበጥ የሚችል ሰው ነው የሚፈልገው ራሱ። እኔ ደግሞ የምችለውን ነገር አድርጌያለሁ። እዛ ሄጄ እንትን ብል ብዙ ብዙ ምክንያት ነው የሚኖረው። ስለዛ ነገራቶች ማስተካከል ነበረብኝ። 3 ዓመት እኮ እየሰራሁ ነው። ምን እያደረግኩ ነው? አልተዘራ relation ውስጥ አልገባሁ ሌላ
ስለ ትዳር ምናምን እኮ አታወራኝም ኢሳም።
እና ስለ ትልታለ አንቺ ትዳር ሀገር መቀየር በጣም ትልቅ ነገር መስሎሽ ነው?
ነው እኔ ሀገር ልቀይር አልኩኝ እንዴ? ሀገር መቀየር በቃ እዛ ስላለን እሱ መቀየረው እንጂ እኮ ሀገር
ሆነም ቀረም በቃ normal እኮ ነው። Game ስትጫወቺ gift ይሰጥሻል። በዛ ነው የቀጠልሽበት
እኮ። ቢሆንም ይሳም ስላመጣጡ አይደለም እኮ፣ ስለ game ስለመምጣት ምናምን ሳይሆን እኔም በእርግጥ አብዛኛውን ነገር ወደ ቁም ነገርም እንትን አለውም ነበር። ግን በቃ ከአሁን ከ2 ወር በፊት ምናምን መቶ ሲያገኘኝ እና በቃ ብቻ ስናወራ ያለው ነገር አሪፍ ነው እና እነሱም እንደሚፈልጉት ነው። አንተ ላይ ደግሞ እንዳልኩ ተስፋ ምናምን አላገኘሁብህም። እሱ አይነው ብዙ እንደምታደርግልኝ ምናምን አውቃለሁ። ግን ተስፋ አልሰጠኸኝም። ብቻ እንዴት ብዬ አንተን ስለ ትዳር ላስብ? እንደምታስብ እራሱ እኮ አላውቅም። ይሳም እንደምታስብ እራሱ እኮ ነግረኝ አታውቅም። ውለታ ደግሞ እንዳለብኝ ታውቃለህ። የእሱን ምን ያህል ሲያደርግልኝ እንደነበረ ምናምን ታውቃለህ።
የፈለገ ነገር ቢያደርግልሽ ከገንዘብ ይበልጣል እንጂ እኔና አንቺ ካሳለፍነው ጊዜያቶች ይበልጣሉ።
ስለ
ይበልጣሉ። ገንዘብ ነው ቁም ነገሩ።
ገንዘብ ነው ቁም ነገሩ።
እና ምንድን ነው ውለታ የሰራልሽ እኮ በገንዘብ ነው
እኮ እንዴ ሳም፣ እኔ እኮ ምንም ተስፋ አልሰጠኝም። እንዴት ነው አንተን ተማምኜ የምቀመጠው?
ስለምን ተስፋ የምታወሪው እንዴ? እንደዚህ አይነት ነገር እየሄድሽበት ከሆነ እኮ መናገር ያለብሽ።
አረ እኔ ማግባት እንደምፈልግ ምናምን አላውቅም። ስለምን አውቃለሁ? አግረኛ አታውቅ ምንም እንትን ብለን አናውቅም።
እንደውም እኮ አንቺ ነሽ ተግባርሽም ንግግርሽም የማይመስለው እንጂ የማደርገውን እኮ ታውቂያለሽ አይደል እንዴ?
ምን ነው ተግባር የማይመስለው?
ምንሽም አይመስልም። በቃ አንድ ሰው ትዳር ስለፈለገ ብቻ ታገቢያለሽ እንዴ? ወንድ እኮ ነሽ። በቃ ትዳር ስላስፈለጋት ብቻ እድሜዋ ስለደረሰ ብቻ አግቢ ስለተባለች ብቻ ማግባት ነበረብኝ እንዴ? አንድ ቀን እኮ ፍሬ ሆነሽ አውርተሽኝ አታውቂም። አንቺም ቢሆን ምን ላውራ?
እኔ ምን ላውራ?
ምን ሁሉም ነገር ወንድ ልጅ ነው እንዴ? ተግባሩም ወንድ ልጅ፣ ንግግሩም ወንድ ልጅ መሆን አለበት። መፈተን ነው እንዴ ወንድ ልጅ መሆን? የማደርገው ነገር እኮ እንዳለ ታውቂያለሽ። እያንዳንዷ ነገ future ላይ ያለሽ ብዬ ማሰብሽ ሴት ስለሆንሽ እንጂ ዝም ብዬ ምን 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 ለምን አብረን እንሰራለን? ለምን አሁን ራሱ የሁሉ ሰው ስንት ሰው ነው ከእሷ ጋር መሆን ለአንተም ይጎዳል ለእሷም ይጎዳል የሚለው። አንቺ የራስሽን ነገር አመቻችተሽ ከዛ እኔ እሺ አለብሽ ሄድሽ ተሳካልሽ። እኔስ
እንዴ በቃ ህይወት ይቀጥላል።
ወደ ምንድን ነው የሚቀጥለው? እና ህይወት የሚቀጥል ከሆነ እዚህ ሆነሽ አትቀጥይም እንዴ?
እኔ በቃ አልችልም። አሁን እኮ ይህ ሁሉ ነገር ከተደረገ በኋላ ወደ በኋላ መመለስ አልችልም።
ማግባት የሚፈልግ ሰው ማሳመን አሪፍ ነው። አንቺ ስልሽ እነሱ ላይ ልፈርድ ምናምን አይደለም። እነሱም ሀቅ አላቸው። ሴት ልጅ እንክብካቤ ያስፈልጋታል። የእነሱም life ከነበረበት መሻል አለበት። ልጃቸው ደግሞ አንቺ ነሽ አሁን ለትዳር የደረሰች ምናምን አሪፍ ሰው እንድታገቢ ይፈልጋሉ አባቶችም ስለሆኑ። የኔም አባት ባይዘው ለእህቶች እንደዚህ ነው። አባትሽ ልቃወመው ምናምን አይደለም ወይ ቤተሰቦች ልቃወም አይደለም። ግን እኔ አሁን የምችለው ነገር አድርጌያለሁ። ሁለት ደግሞ ምንድነው ችግሩ? በቃ comment ም ታውቂያለሽ፣ የሚጻፈውን comment የሚጻፍልኝ comment ም አለ፣ የኔም ፍላጎት አለ።
መሰተርም ደግሞ ሀላል መሆኑ ምን ያህል አሪፍ እንደሆነ ታውቂያለሽ፣ አንቺም ትፈልጊዋለሽ። እና በቃ እኔ አሁን ላይ ታውቂያለሽ፣ ስለ አባቴ አልነግርሽም፣ ታውቂዋለሽ ያለው ነገር። አጎቶች ምናምን ደግሞ የሉኝም። እኔ ሄጄ ሽማግሌ ልኬ አንቺን ማግባት ምናምን አልችልም። ተረዳሽ? እና ብቻዬን ኒካ ማሰር እችላለሁ፣ ግን ሄጄ ብጠይቅ አባትሽ ያው ለእኔ ይሰጠኛል ብዬ አላስብም። አንድ ታውቂያለሽ፣ እንዲህ ወጣት የምታደርጊ ነው የምታሰበው ገና ለዚህ
ምንድን ነው እያወራኝ ያለው አልገባኝም።
እኮ በደንብ ተረጂ፣ ለመረዳት ሞክሪ። ልመጣልሽ ነው ወደ ጉዳዩ። እኔ አሁን ቤትሽ መጥቼ ሽማግሌ መላክ አልችልም። አንድ ከ financial አንጻር ቤተሰቦችሽ የሚፈልጉት አቅም ጋር አልደረስኩም። እሱ ጋር እስኪደርስ ደግሞ አብረን እንቆይ ምናምን ከሆነ አንቺ ላይም ተጽዕኖ አለ። ገብቶሻል? እኔ እንዴት እንደሆነ ባላቅም እድሜሽን በምን ገምቶት እንዴት ሆኖ አላቅም። እድሜሽ ይሄዳል እንደዚህ ሆኖ እንደዛ ሆኖ ምናምን ነው የሚሉት። እዛ ድረስ አብረን መቆየት እንደማንችል ታውቂዋለሽ አንቺ። አላህ ከፈለገ እኮ በአንድ ወርም ይሳካል፣ በአንድ ቀንም ለታሪክ ይቀየራል። ግን አሁን እኛ በምናስበው ወይ ረጅም ነው የምናስበው። So ረጅም ርቀት ደግሞ ያለ ጋብቻ ምናምን መሄድ አንችልማ። ስለዛ ምን አሰብኩኝ፣ አባትሽ ጋር መጥቼ ትዳር መጠየቅ ስለማልችል እንዳይደብርሽ ግን በጠይቀውም ደግሞ አንድ ቤተሰብ የሌለው ሰው የምመስለዋለሁ። እናት አትላክ መቼም እናት ነው ያለችኝ፣ አጎቶች ደግሞ የሉኝም። ሁለት ደግሞ ቤተሰብ የሌለኝ ሰው መስለዋለሁ። ሁለትንም ከእድሜም አንጻር ምናምን ወጠጤ ገና ምናምን ነገር ነው የምመስለው። ታውቂያለሽ ደግሞ እንዴት እንደሚያስቡ። ስለዛ ምን አሰብኩኝ እኔ ለምን በቃ እነሱ ሳያውቁ ኒካ አስረን ወንድ ልጅ ማሰር ስለሚችል ለምን አንኖርም አብረን ሌላ ቦታ ሄደን እነሱ የሌሉበት ማለት
ማለት
ከቤተሰቦች የሌሉበት ክፍለ ሀገር የሚሆን ዱባይ የሚሆን የሆነ ቦታ ሄደን ሳያውቁ ከዛ የሆነ ጊዜ ማመናቸው አይቀርም።
ሳያውቁ ነው።
በቃ
ማለት ሳያውቁ እንዴት ነው እኔ ከማስረው?
እንዴት ነው የሚታሰረው ሳይታወቅ? እኔ ማሰር እችላለሁ እኮ።
አንተ ነህ የምትችለው፣ እኔ እንዴት ነው የምችለው?
እኮ በቃ አሁን ምን መሰለሽ እነሱ ጋር ሄጄ ልጠይቅ አልኩኝ። ታውቂያለሽ ያለውን ነገር እስኪሳካልን እንቆይ ካልን ደግሞ እኔ comment ኡን በዝቶብኛል። ብዙ ሰው መንገድ ላይ ሲያገኝ
አንተ ካፈቀድከው
ምንድን ነው?
ወረቀት ነው። Already በቃ የ process ኡ ወረቀቱ እንትን ነው የቀረኝ፣ interview ነው የቀረኝ እና next week ምናምን እገባለሁ። በእርግጥ እንትን ነው ይሳካ ይሳካ እርግጠኛ ስላሉ።